መንግስት ሰራተኛ ሁሉ የግል ሻወር፣ ስቶቭ፣ ፍሪጅ የሌለው የሚመስላችሁ ሰዎች አላችሁ። ጠረጴዛ የሌለን ይመስላችኋል። ነው አለን አለን። ጠረጴዛ አለኝ እኔ በግሌ፣ ፍሪጅ አለኝ፣ ቴሌቪዥን አለን፣ አልጋ አለን። የሌለን ይመስላችኋል አይደል? መንግስት ሰራተኛ ፍሪጅ የለውም፣ ቴሌቪዥን የለውም፣ ስቶቭ የለውም። እኛ ምንድን ነው ያለን? ምላስ የምታክል ፍራሽና ሲኒ ረኮቦት፣ ከዛ የሆነ ምንጣፍ፣ ከዛ መጽሐፍ መደርደሪያ ምናምን ምን አለው ካልሲኑ። ሌላው መንግስት ሰራተኛ አንድ ሸሚዝ፣ ሁለት ሱሪና አንድ ቀበቶና አንድ ጫማ ያለው ይመስላችኋል። ሁሌም ቆዳ ጫማ በጂንስ ሱሪ የምናደርግ ይመስላችኋል። አይደለም። ሸራ ጫማ የምናደርጋለን እኛ brand የሆኑ ጫማዎች። ለመንግስት ሰራተኛ ያላችሁን አመለካከት አስተካክሉ። ክቡራትና ክቡራን ሴት እህቶቻችን አላገባም ትላላችሁ፣ ወደ ታገቢያለሽ። ግን አንድ ሀቅ እንድታውቁ የምፈልገው ነገር ትልቁ ግብር ከፋይ ደግሞ እዚያ አንቺ የምትራመደው አስፋልት የተሰራው በእኔ ግብር ነው። አንቺ ዛሬ መኪና ያለው ሰው ብትዩ መኪና ሀብታሞች በጣም ታስቁኛላችሁ። ግብር ከፋይ እናንተ ትመስላላችሁ። እዚህ ሀገር በአማካይ አስልታችሁ ብትመጡ የሀገሪቱ ትልቁ ግብር ከፋይ መንግስት ሰራተኛ ነው። አሉ አንዳንድ ባለሀብቶች እኔ በከፈልኩት ግብር ነው ብላችሁ መንግስት ትምህርት ቤት ሄዳችሁ አንዳንድ ባለሀብቶች አላችሁ መምህር የምትሰሩ ይዘ ሄዳችሁ ወሬኛ ትመጣላችሁ እየቀወጣችሁ ልጄ እገሌ ተናገረ እያላችሁ ትምህርት ቤት ውስጥ እንደዚህ ያላችሁ ሽጉጣችሁ ታጥቃችሁ ሱፋችሁ ቦርጫችሁ እንደዚህ አድርጋችሁ አንዳንድ ባለሀብቶች እኔ በከፈልኩት ግብር እኔ ነኝ ደመወዝ እኔ ነኝ ግብር ከፋይ። አንተ ምንድን ነው ግብር የምከፍለው አንተ? እንዴ አንተ 100,000 ብር በየቀኑ እያተረፍክ 200 ብር የምቆርጥ ሰውዬ ደግሞ ስለ ግብር ታወራለህ። ስግብግብ መንግስት ሰራተኛው ነው ዝም ብሎ ግብር የቆረጠ ያለው እዚህ ሀገር ላይ። እኔ ነኝ ግብር ከፋዩ። ከማገኛት ትንሽ ብር ግማሹ ተገምዶብኝ 14% ተቀንጥሶ የቤት ኪራይ፣ ኑሮ፣ የልጅ ህመም፣ ልብስ፣ ጫማ፣ አስቤዛ፣ ጤፍ፣ ሽንኩርት፣ በርበሬ፣ ዘይት፣ እንደገና የባሌ ሱስ አለች ሴትዮዋ፣ የሚስት ሱስ ችልን እንኑር ብለን እኛ በኖር እንኖር እዚህ ሀገር። እኛ እኮ እንዴ መፈንቅለ መንግስት አይደረግ ወንጀል ነው እንጂ እኮ መፈንቅለ መንግስት ምን ያደርግ?